Smart ከተማ የመሆን ውጥን የያዘችው አዲስ አበባ ነባር መሰረተ ልማቶቿን በማደስና የዲጂታል መሰረተ ልማቶችን በመገንባት አዳዲስ ቴክኖሎጂዎችን ወደ ስራ በማስገባት ላይ ትገኛለች። ከተማዋ ይህ ውጥኗ እንዲሳካም ከዲጂታል መሰረተ ልማት ዝርጋታ ጎን ለጎን ለሳይበር ደህንነት ትኩረት መስጠትም እየሰራች ነው። የሳይበር ደህንነት ለ smart ከተማ በሚል መሪ ሀሳብም የአዲስ አበባ ከተማ አስተዳደር የኢኖቬሽንና ቴክኖሎጂ ልማት ቢሮ ከባለድርሻ አካላት ጋር የፓናል ውይይት አድርጓል። በውይይቱ መክፈቻ ላይ ንግግር ያደረጉት የአዲስ አበባ ከተማ አስተዳደር የኢኖቬሽንና ቴክኖሎጂ ልማት ቢሮ ኃላፊ አቶ ሰለሞን አማረ፣ ዲጂታል መሰረተ ልማቶችን መገንባት የከተማዋን ሁለንተናዊ እንቅስቃሴ የሚያሻሽልና ምጣኔ ሀብታዊ እድገትን የሚያሳልጥ ቢሆንም የሳይበር ደህንነት ጉዳይ ግን ትኩረት ሊሰጠው ይገባል ብለዋል።
Smart city ዎች ዲጂታል ቴክኖሎጂዎችን የአገልግሎት አሰጣጥን ለማዘመንና ችግር ለመፍታት ይጠቀሙባቸዋል። Cyber security ደግሞ እነዚህን የዲጂታል መሰረተ ልማቶችን ለመጠበቅና ለመከላከል ይረዳል። የሳይበር ደህንነት የ ICT department ኦች ወይም የደህንነት ቡድኖች ኃላፊነት ብቻ እንዳልሆነ እንድትገነዘቡ እወዳለሁ። ሆኖም ይህ ተግባር ከመንግስት ባለስልጣናት ጀምሮ እስከ ቴክኖሎጂ አቅራቢዎችና ዜጎች ድረስ ሁሉንም ባለድርሻ አካላትን የሚያሳትፍ የጋራ ቁርጠኝነትን የሚጠይቅ ነው።
በሳይበር ደህንነት ዙሪያ ሕጎችን በማውጣትና የደህንነት ቴክኖሎጂዎችን ተግባራዊ ለማድረግ ከሚደረገው ጥረት በተጨማሪ የንቃተ ህሊና ስራ ሊሰራ ይገባል ያሉት ደግሞ የኢንፎርሜሽን መረብ ደህንነት ዋና ዳይሬክተሯ ወይዘሮ ትዕግስት ሀሚድ ናቸው።
ከተማችንን smart ለማድረግ በምናደርገው ጉዞ የሁሉም ዜጎች የሳይበር ደህንነት ግንዛቤ ማሳደግ ሁላችንም ልንሰራ ይገባል። ለዚህም የ 5 Million Coders Initiative መደላድል ሆኖ የሚያገለግል የ basic የምንለውን እውቀት ያለው የመገንቢያ መንገድ ቢሆንም፣ በሳይበር ደህንነት ዙሪያ ደግሞ አስፈላጊውን የንቃተ ህሊና ስራ መስራት ይገባናል።
ኢትዮጵያ በቅርብ ዓመታት በከፍተኛ ፍጥነት ወደ ዲጂታል አገልግሎት እየገባች መሆኗ የሳይበር ጥቃት እንዲጨምር ምክንያት ሆኗል ያሉት የፓናል ውይይቱ ተሳታፊዎች፣ የሳይበር ደህንነት ትልቅ ትኩረት ሊሰጠውና በጋራ ሊሰራበት የሚገባ ጉዳይ ነውም ብለዋል።
አንደኛው የመንግስት ተቋማት KPI ሆኖ የመጣው ራሳቸውን ማዘመን፣ accountable የሆነ፣ transparent የሆነ አገልግሎት መስጠት ነው። ለዚህ ደግሞ መሰረትም የሚጥል ይሆናል ተብሎ የሚታሰበው ወደ ዲጂታል ዓለሙ ማምጣት ነው። እዚህ ዲጂታል ዓለም ውስጥ የሚንቀሳቀሱ አካላት ደግሞ የሚጠይቁት ጉዳይ ስላለ ብቻ ሳይሆን properly ቴክኖሎጂውን ተጠቅመው ራሳቸውንም ደህንነቱ በተጠበቀ መንገድ ተጠቅመው መስራት አለባቸው የሚለውም ሌላ አመቺ environment የሚፈጥር ነው የሚሆነው ማለት ነው።
ህጎቻችን፣ የቴክኖሎጂ ውጤቶቻችን፣ አሁን በ private sector ኡም የሚቀርቡት፣ መንግስትም በኋላ implement የሚያደርጋቸው የ cloud solution ኦቻችን በሙሉ number one በ government enterprise architecture አንድ ሆነው integrated ሆነው መመራት አለባቸው። Process ኦቻቸው፣ አገልግሎቶቻቸው በሙሉ ዲጂታል መሆን ሲኖርባቸዋል፣ cloud መሆን አለባቸው። እነዚህ ነገሮች coordinated በሆነ መልክ መመራት አለባቸው እያልን ነው።
እንደኛ ተቋም ያው በዳይሬክቶሬት ይመራል። ቀጥታ ለቢሮ ኃላፊ ተጠሪ የሆነ ዳይሬክተር አለን። ይሄ ዳይሬክቶሬት ደግሞ ከሚሰራቸው ስራዎች አንዱ በቡድን ደረጃ የተዋቀረ የሳይበር ደህንነት awareness እና ንቃተ ህሊና ቡድን የሚባል አለ። ከዚህ በተጨማሪ በቢሮ ደረጃ ብቻ ስለተቋቋመ ሙሉ awareness እንደ ከተማ ይረጋገጣል ማለት አይደለም። ስለዚህ እንደ ከተማ ደግሞ በእያንዳንዱ ተቋም ይሄ አደረጃጀት መኖር አለበት ብለን እየሰራን ነው ያለነው ማለት ነው። በቅርቡ ሁሉም ተቋም የራሱ የሆነ የሳይበር ደህንነት ንቃተ ህሊናን የሚያሰርጽ infrastructure የሚገነባ አደረጃጀት ይኖረዋል።
በፓናል ውይይቱ ላይ ዓለም አቀፍ የቴሌኮም መሰረተ ልማት አቅራቢው ህዋዊ ተወካዮች የተሳተፉ ሲሆን የሳይበር ደህንነት ጥበቃን በተመለከተ ያካበቱትን ልምድም አካፍለዋል።